እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ በየዙሩ 40,000 ብር በተከታታይ ጊዜያችን በሰባተኛው መኪና ሱዙኪ ስዊፍት ነው የምትነዱት። እኛ አንዴ አድርገን እንሰጣችኋል። እናንተ እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የይርጋለምና ኬሬዘም ቤተሰቦች ናቸው። የኔ የወርቅና የበቀለ ቤተሰቦች ናቸው። ለመኪናው ሻሞ የሚሉት ማን እንደሚሆን እናያለን። ማን እንደሚሆን እናያለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ነው። ነጻነት ወርቅነህ እባላለሁ። ግሩምና ቴዎድሮስ መጥተው ጥያቄውን ከማን እንደምንጀምር ይወስዳሉ። በዛው 1,000 ብር አለው ጥያቄ። ምን ሊዘጋጅ ይችላል? ቴዎድሮስ።
ኮንሰርት።
ኮንሰርት። አዎ። ግሩሜ።
ሰርግ።
ሰርግ፣ ሰርግ፣ ድግስ። ብራቮ፣ ድግስ። መጣው ግሩሜ። መቼም መናፍቆት ነው አትችሉትም። መጣው። ምን ሊዘጋጅ ይችላል? አንድ ሁለት ሶስት አልተመለሰም። ምን ሊዘጋጅ ይችላል? አንደኛው ቲያትር ወይም ፊልም ነው። ሁለተኛው ምን ሊዘጋጅ ይችላል? ምግብ። ሶስተኛው ጥያቄ። ጥያቄ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ግሩም፣ እስቲ ከዚህ እነ አዶንያስ አለ፣ ወሰኔልህ አለ፣ ብሩክ አለ። የኔ ወርቅስ ማን ናቸው? አንተስ ማን?
እሺ፣ የኔ ወርቅ እናታችን ናት።
እሺ፣
እኔ ግሩም ዘሪሁን እባላለሁ። እሱ አዶንያስ ግሩም ይባላል። ልጄ ነው።
ያንተ ልጅ ነው።
አዎ፣ እሱ ወንድሜ ነው።
Okay።
ወሰን የለ ብሩክ ወንድሜ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ምንድን ነው የምትሰራው ግሩም?
እኔ የግል ድርጅት ውስጥ በሾፌርነት ነው የማገለግለው።
አንድ ጓደኛ እዛ ሰርቷል ወርቅ ማዕድኑ ላይ እና process ኡ በጣም ከባድ ነው።
አዎ፣ እውነት ነው።
ማሽኖቹ በጣም ትልልቆች ናቸው። ትዳርስ እንዴት ነው?
አዎ፣ ባለትዳር የሶስት ልጆች አባት።
ባለትዳር ነህ? Wow፣ በጣም አሪፍ ነው። ስታገቡ ወይም የሆነ ልጅ ስታስመርቁ 5 5 ኪሎ ወርቅ ይሰጣል የሚባለው እውነት ነው? እሺ ግሩሜ፣ 25 ሰከንድ አለ። ሰዎች ምን ላይ ይሳተፋሉ?
ስብሰባ ላይ።
አደገኛ ሊባል የሚችል ነገር?
የመኪና አነዳድ።
አነዳድ ይዘገንናል።
አዎ፣
በምን ምክንያት ይባላል? ምን ሊዘረጋ ይችላል?
ምንጣፍ።
ምንጣፍ፣ ምንጣፍ። ብራቮ። ሰዎች ምን ላይ ይሳተፋሉ? ስብሰባ ላይ፣ ስብሰባ ወይም ስራ ቦታ። አደገኛ ሊባል የሚችል ነገር የመኪና አነዳድ ይዘገንናል። በምን ምክንያት ይባላል? ምን ሊዘረጋ ይችላል? ምንጣፍ፣ ምንጣፍ። እሺ አዶንያስ እንዴት ነህ?
እግዚአብሔር ይመስገን።
ጎሽ፣ ምንድን ነው የምትሰራው አዶንያስ?
እኔ 12ኛ ክፍል የ social science ተማሪ ነኝ።
Social science ተማሪ ነህ። ምንድን ነው ወደፊት ብትሆን ደስ የሚል?
ወደፊት እግዚአብሔር ካለ ሕግ ባጠና ደስ ይለኛል።
ሰው ላይ ለመፍረድ እግዚአብሔር ይሻላል። እሺ አዶንያስ ቆንጆ ጥሩ ነገር ነው የመረጥከው። 25 ሰከንድ አለ። ሰዎች ምን ላይ ይሳተፋሉ?
ድግስ ላይ።
አደገኛ ሊባል የሚችል ነገር?
አጥር።
ይዘገንናል። በምን ምክንያት ይባላል?
ሰቅጣጭ ሲሆን።
ሰቅጣጭ ሲሆን ምን ሊዘረጋ ይችላል?
ሀዲድ።
ሀዲድ። ብራቮ ብራቮ። ሰዎች ምን ላይ ይሳተፋሉ? ድግስ ላይ። አደገኛ ሊባል የሚችል ነገር አጥር፣ አጥር፣ አደገኛ አጥር። አይታል። አንዳንድ ሰዎች አጥራቸው ምን እንደሚያካክል ሌባ እንዳይገባ ነው እነሱ የሚፈልጉ። ከውስጥ አደጋ ቢፈጠር እንዴት ብለህ ትወጣለህ? አይገርምም? ይዘገንናል። በምን ምክንያት ይባላል? ሰቅጣጭ ሲሆን ስንደነግጥ ስንደነግጥ ምን ሊዘረጋ ይችላል? ሀዲድ። በጣም ወሰን የለህ እንዴት ነህ?
እግዚአብሔር ይመስገን።
ወሰን የለህ ተዋልክ
በጣም።
ጋይ የት የት ሄደሃል?
እዚሁ አዲስ አበባ ብቻ።
የትም ልትሄድ አትችልም። እንዴት ነው ስራ?
ስራ ጥሩ ነው።
ምንድን ነው የምትሰራው?
ባለሙያ ነኝ።
ምን አይነት ባለሙያ?
ቁልፍ።
ኧረ እባክህ። አሃ፣ እና እየተፈለክበት ነው የምታድረው?
አዎ።
ቁልፉን መቅረጽ ብቻ ነው የሚጠበቅብህ።
እ
አይ ጥሩ ነው። የማይቀረጽ ቁልፍ አለ እንዴ?
የለም።
ሁሉም ይቀረጻል።
አዎ
ክቡም ጠፍጣፋውም ይቀረጻል።
ሁሉም አጠቃላይ
አንተ ቁልፍ ጠፍቶ ያውቃል?
በደንብ እንጂ
ስለዚህ ትቀርጸዋል።
ቀላል
አሪፍ ነው። ደስ ይላል። እሺ አስቸጋሪ ነው ቁልፍ ስራ።
አይ ብዙም አያስቸግርም።
ማቴሪያሉ ከየት ነው የምታገኙት?
ያው ከውጭ ይመጣል፣ እዚሁ ሀገር ውስጥም አለ አሮጌው ማለት ነው።
አሮጌ የቀደመው ሌላ ቅርጽ እንዲኖረው ይደረጋል።
አዎ የሚሰራ።
እንደሱም ይሰራል። እሺ 25 ሰከንድ አለ። ሰዎች ምን ላይ ይሳተፋሉ?
ለቅሶ ላይ።
አደገኛ ሊባል የሚችል ነገር ይዘገንናል።
የሚፈነዳ ነገር።
በምን ምክንያት ይባላል?
በአደጋ።
ምን ሊዘረጋ ይችላል?
ኤሌክትሪክ።
ኤሌክትሪክ ኤሌክትሪክ። ሰዎች ምን ላይ ይሳተፋሉ? ለቅሶ ላይ። ለቅሶ መድረስ በብዛት እንግዲህ መሳተፍ አይመስለኝም። አደገኛ ሊባል የሚችል ነገር ጥራ።
የሚፈነዳ ነገር።
የሚፈነዳ ነገር ይዘገንናል። በምን ምክንያት ይባላል?
በአደጋ።
በአደጋ። አዎ፣ ድንገተኛ አደጋ። ምን ሊዘረጋ ይችላል?
ኤሌክትሪክ።
ኤሌክትሪክ። ብራቮ ብራቮ፣ ገብቶሃል አንተ። መብራት ወይም ስልክ ነው። ብሩክ እንዴት ነህ?
አለው እግዚአብሔር ይመስገን።
እሺ ምንድን ነው የምትሰራው ብሩኬ?
እኔ መካኒክ የመኪና
የመኪና የኢትዮጵያ መካኒክ መቼም የማይሰራው ስራ የለም። ስለ እናንተ ብዙ ተነግሮ ማንም ሰው ብሎ አያውቅም። የኢትዮጵያ መካኒክ የቻለው ጉድ ብዙ እኮ ነው አይደል?
በጣም
Still ላዳ ይሰራል እዚህ ሀገር፣ still አይፋ ይሰራል እዚህ ሀገር፣ ኤንትሬ ይሰራል። በእናንተ ብርታት ነው። በሆነ በሆነ ነገር አድርጋችሁ ብቻ እንዴት ታደርጉታላችሁ አይደል? ሰዎች ንብረታቸው ነው አይደል? የቀደመውን የመጀመሪያው ኒሳን እዚህ ሀገር ሳይኖር አይቀርም መቼም ይኖራል።
ይኖራል።
እንደውም በቀላል በሽታ የሞተ ሰው ብትሞክሩት ራሱ የሚነሳ ይመስላል።
በነዳጅ የሚሰራ ከሆነ።
እና ዝም ብሎ የሆነ ነገር ብታዩት የሚሆን ይመስለኛል። ትዳርስ እንዴት ነው?
ባለትዳርና የሁለት ሴት ልጆች አባት ነኝ።
በጣም አሪፍ ነው። ወሰን የለስ
እኔም ባለትዳርና የሶስት ልጆች አባት ነኝ።
ቁልፍ ልታስቀርጽ መታ ነው የጠበስ ማን ነው? እሺ ይሄ መኝታ ቤትሽ ነው ይላል። በመስኮቱ በኩል አይደለም። እሺ እሺ ብሩኬ 25 ሰከንድ አለ። ሰዎች ምን ላይ ይሳተፋሉ?
ውድድር፣
አደገኛ ሊባል የሚችል ነገር ጥራ።
አደገኛ ውሻ፣
ይዘገንናል በምን ምክንያት ይባላል?
በፍጥነት፣
ምን ሊዘረጋ ይችላል?
ልብስ ማስጫ ገመድ፣
የልብስ ማስጫ ገመድ። ሰዎች ምን ላይ ይሳተፋሉ? ውድድር። አደገኛ ሊባል የሚችል ነገር ጥራ።
አደገኛ ውሻ፣
ውሻ። አደገኛ ውሻ አለ ከተብሎ ከተጻፈ የለም ማለት ነው። እሺ
አዎ፣ ግልጽ ነው።
ያው ለማስፈራራት። ይዘገንናል በምን ምክንያት ይባላል?
በፍጥነት።
በፍጥነት። ምን ሊዘረጋ ይችላል? የልብስ ማስጫ ገመድ። እሺ የኬርዘም ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
ዳንኤል ከፊት ይታየኛል። ስንታየው ሽቶ አለች፣ አማራ አለ። ኬርዘም ማን ነው? እናንተ እንዴት ናችሁ?
ክብር ይስፋ። እኛ ደህና ነን።
እሺ
ኬርዘም እናታችን ናት። የዛሬ 3 ዓመት ነው ያረፈችው እና መልካምና ደግ እናት የነበረች ናት።
ኬርዘም ምንኛ ቃል ነው ስሙ?
የጉራጌኛ ቋንቋ ነው። ኬርዘንጎ ማለት ጥሩ ተናገሩ ማለት ነው።
ጥሩ ተናገሩ፣ ካለዛ ዝም ብትሉ ይሻላል።
ጥሩ ተናገሩ። አዎ፣ መጥፎ ከመናገር ዝም ማለቱ ይመረጣል።
ዝም ብል ኬርዘም ኬርዘንጎ።
ለዛ ኬርዘንጎ።
እሺ ዳንኤል ምንድን ነው የምትሰራው?
እኔ የግል ስራ ነው የምሰራው፣ ንግድ።
የግል ስራ ምን አይነት ንግድ ስራ ጥሩ ነው።
ይመስገን።
አሁን እቃ መግዛት ከባድ ሆኗል።
አዎ
ሽንኩርት ራሱ ቆዳ መልስ እየተባለ ነው አሉ።
እንግዲህ
ትዳርስ
መልካም ባለቤቴ ናት እሷ።
ነው እንዴ? አላስተዋወቀኝም እኮ።
እሷ ስንታየው ፉፋ ትባላለች። ባለቤቴ ናት፣ እምወዳት።
እሺ እሺ
እሷ እህቴ ናት፣ ሽቱ ክፍሌ። እሱ ወንድሜ ነው፣ አማረ ክፍሌ ይባላል።
እሺ። አንተ ዳንኤል ክፍሌ።
እኔ ዳንኤል ክፍሌ ይባላል።
እሺ ስለመጣችሁ በጣም ደስ ብሎኛል። 25 ሰከንድ አለ። ጮቤ ረገጥኩ መቼ ልትል ትችላለህ?
ሎተሪ ሲደርስ።
ድንገተኛ ምን ይባላል?
ፈንጠዝያ።
ብዙ ፈረንሳይኛ ተናጋሪ ያላቸው የአፍሪካ አገራት እነማን ናቸው?
ጅቡቲ።
ሲደክም ምን ታደርጋለህ?
ተኛለሁ።
ተኛለሁ። ብራቮ።
ብራቮ። ጮቤ ረገጥኩ መቼ ልትል ትችላለህ? ሎተሪ ሲደርሰኝ። ሎተሪ ሲደርሰኝ። ድንገተኛ ምን ይባላል? ፈንጠዝያ። ብዙ ፈረንሳይኛ ተናጋሪ ያላቸው የአፍሪካ ሀገራት እነማን ናቸው? ጅቡቲ። ሲደክም ምን ታደርጋለህ? እተኛለሁ። እተኛለሁ። አንደኛው መልስ ነው። ስንታየው እንዴት ነሽ? የሚወድሽ ባለቤቱ አዎ፣ እንግዲህ በቴሌቪዥን የምወዳት ባለቤቴ ናት አለ። ዛሬ የሚፈላለት ቡና መቼም እስከ ሰባተኛ ነው የሚጠጣው። ስንታየው እንዴት ነሽ?
እግዚአብሔር ይመስገን።
ምንድን ነው የምትሰሪው አንቺስ?
ቤትና ቤት ነኝ።
የቤት እመቤት። ሽማግሌ ሲልክ የት ነበርሽ አንቺ?
ቤተሰቦች።
ጓዳ።
አዎ።
አሁን ሽማግሌ ሊላክ ሲል አሪፍ ቤት ተከራይቶ እንደሚሆን እንደሆነ ሰማሽ?
አዎ።
አሁን ህንፃ ይከራዩልሻል። አሪፍ ነው። መኪኖቹ እንዲያምሩ ማለት ነው። ሲቆሙ ቲንደር ሽማግሌዎቹ ሲመጡ ይቀረጻል እኮ ጀምሮ እሺ ተብሏል እኮ ገና ሲመጡ እንደዚህ ይደረጋል አይደረግም? ድራማው እኛ እንስራ እንጂ ድራማውን እኮ ሁሉም ሰው ድራማችንን እኮ ወሰዱብን እኮ። ስንታየው 25 ሰከንድ አለሽ። ጮቤ ረገጥኩ መቼ ልትይ ትችያለሽ?
ስደሰት።
ድንገተኛ ምን ይባላል?
አደጋ።
ብዙ ፈረንሳይኛ ተናጋሪ ያላቸው የአፍሪካ ሀገራት እነማን ናቸው?
ክስ።
ሲደክምሽ ምን ታደርጊያለሽ?
አርፋለሁ።
አርፋለሁ። ብራቮ ብራቮ። ጮቤ ረገጥኩ መቼ ልትይ ትችያለሽ? ስደሰት። ስደሰት፣ ሳሸንፍ። ድንገተኛ ምን ይባላል? አደጋ አደጋ። ብራቮ። ፈረንሳይኛ ተናጋሪ ያላቸው አፍሪካ ሀገራት እነማን ናቸው? ግብፅ። ሲደክምሽ ምን ታደርጊያለሽ? አርፋለሁ አርፋለሁ አርፋለሁ። ሽቱ እንዴት ነሽ?
አቤት። እግዚአብሔር።
ይሄ መታወቂያ ስምሽ ነው?
አዎ።
ምን ማለት ነው?
ጥሩ ጠረን።
ጥሩ ጠረን ያለው፣ ጥሩ ጠረን ያለውን ልክ እንደዚህ ሳቅ ማለት ነው።
አዎ።
ምንድን ነው የምትሰሪው ሽቱ?
የግል ስራ ነው የምሰራው።
የግል ስራ ንግድ ነው።
አዎ።
እንዴት ነው ንግድ?
ተመስገን።
ትዳርስ?
መንገድ ላይ ነኝ።
ፈጠን በል አንተ፣ ኑሮ እየተወደደ ነው። እሺ ጮቤ ረገጥኩ መቼ ልትይ ትችያለሽ?
ሳዝን።
ሳዝን።
ደሰት፣ ሳዝን። አዎ።
Okay ልክ ነሽ እኮ ኢትዮጵያ ብዙ ነች። ድንገተኛ ምን ይባላል?
ድንገተኛ ሀዘን።
ብዙ ፈረንሳይኛ ተናጋሪ ያላቸው አፍሪካ ሀገራት እነማን ናቸው?
ራሷ ጣሊያን።
ራሷ ጣሊያን። ሲደክምሽ ምን ታደርጊያለሽ?
ልቀመጥ እችላለሁ።
ልቀመጥ እችላለሁ። ብራቮ፣ ልቀመጥ እችላለሁ። ጮቤ ረገጥኩ መቼ ልትይ ትችያለሽ? ሳዝን። በኢትዮጵያ በጣም ታዋቂው ባህል አለ፣ የዶርዜ ባህል። ጸጋዬ ገብረመድህን ራሱ ግጥም ጽፎላቸዋል። አዎ ጭፈራ ነው። ሰውየው በእንትን ነው የሚሄደው በሲቀበር እየተባለ ነው የሚሸኘው። ይኸውልሽ እንግዲህ አንቺ የገመትሽውን ገምተሻል። 50 ሰዎች ካሉ ብለሽ ነው መቼም። ድንገተኛ ምን ይባላል? ሐዘን። ብዙ ፈረንሳይኛ ተናጋሪ ያላቸው አፍሪካ ሀገራት እነማን ናቸው? ራሷ ጣሊያን። ሲደክምሽ ምን ታደርጊያለሽ? እቀመጣለሁ። እሺ አማረ እንደምን አለ?
ክብር ይስጥ።
ምንድን ነው የምትሰራው አማረ?
የግል።
የግል ነው። አዎ ጠቅላላ ቤተሰቡ የግል ስራ ነው የሚሰራው። እና ትዳርስ?
አግብቻ።
አግብታል። ልጆችስ?
አንድ ወንድ ልጅ።
25 ሰከንድ አለ። ጮቤ ረገጥኩ መቼ ልትል ትችላለህ? አላ አማረ፣ ጮቤ ረገጥኩ መቼ ልትል ትችላለህ?
ትላንት።
ትላንት። ድንገተኛ ምን ይባላል?
አዘብ።
ብዙ ፈረንሳይኛ ተናጋሪ ያላቸው የአፍሪካ ሀገራት እነማን ናቸው?
እንግሊዝ።
እንግሊዝ። ሲደክም ምን ታደርጋለህ?
እተኛለሁ።
እተኛለሁ እተኛለሁ። ጮቤ ረገጥኩ መቼ ልትል ትችላለህ? ትላንት። ድንገተኛ ምን ይባላል?
እተኛለሁ። ድንገተኛ ሐዘን።
ሐዘን። ብዙ ፈረንሳይኛ ተናጋሪ ያላቸው የአፍሪካ ሀገራት እነማን ናቸው? እንግሊዝ።
ሲደክም ምን ታደርጋለህ?
ተኛል።
እተኛለሁ። Okay፣ መጥፎ አለ። ጮቤ ረገጥኩ መቼ ልትል ትችላለህ? አንደኛው ስደሰትና ሳሸንፍ ነው። ሶስት አራተኛው ሎተሪ ሳሸንፍ ነው፣ ሎተሪ ሲደርሰኝ ነው። ሁለተኛው ጮቤ ረገጥኩ። ጮቤ ግን ምን ይሆን? ደስታ አማርኛ ነው፣ ያራዳ ነው። ጮቤ ረገጥኩ መቼ ልትል ትችላለህ? ሁለተኛው ደሞዝ ሲጨመር፣ ሶስተኛው ትዳር ሲይዝ፣ አራተኛው ሎተሪ ሲደርሰኝ ነው። ድንገተኛ ምን ይባላል? አደጋ ሶስተኛው ነው። ድንገተኛ ምን ይባላል? አንድ ሁለት አራት አልተመለሰም። ድንገተኛ ምን ይባላል? አንደኛው ህመም ወይም ሞት፣ ሐዘን ተብሏል እኮ እንዴ። ታዲያ ሞት ሐዘንን ያስከትላል እኮ። ሞት አያስደስትም በየትኛውም ዓለም ይመስለኛል። ድንገተኛ ምን ይባላል? ሁለተኛው ክፍል፣ ድንገተኛ ክፍል። አራተኛው ድንገተኛ ምን ይባላል? እንግዳ። ብዙ ፈረንሳይኛ ተናጋሪ ያላቸው አፍሪካ ሀገራት እነማን ናቸው? አራቱም አልተመለሰም። በቀኝ አለመገዛታችን የጠቀመን እኮ ማን እንደተጨቆነ እንኳን አናውቅም። አንደኛው ብዙ ፈረንሳይኛ ተናጋሪ ያላቸው አፍሪካ ሀገራት እነማን ናቸው? አንደኛው ሪፐብሊክ ኮንጎ፣ ሁለተኛው ሴኔጋል፣ ሶስተኛው ማሊ፣ አራተኛው ማዳጋስካር። ሲደክም ምን ታደርጋለህ? አንደኛው እተኛለሁ፣ ሁለትና አራት አልተመለሰም። ሶስተኛው አርፋለሁ ነው። ሲደክም ምን ታደርጋለህ? ሁለተኛው ሻወር እወስዳለሁ፣ ሶስተኛው አርፋለሁ፣ አራተኛው ሲደክም ምን ታደርጋለህ? ሻይ ቡና እጠጣለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት፣ ለቤተሰባችሁ ያላችሁ ክብር ከፍ የሚልበት፣ በዓለም ዙሪያ ሰዎች የሚያውቋችሁ ዝነኛና ታዋቂ፣ ከዛ ደግሞ ሽልማቱ መኪና ነው። የ2023 24 ሱዙኪ ስዊፍት ነው። ሚሊዮነር የምትሆኑበት በየዙሩ 40 ሺህ ብር ይሰጣችኋል። በየዙሩ 40 ሺህ ብር አለ ደግሞ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የኬርዘም ቤተሰቦች ያመጡት ነጥብ 36 ነው። 36 ነጥብ አምጥተዋል። እሺ እንኳን ደህና መጣችሁ። ስለመጣችሁ በጣም ነው የምናመሰግነው። ደስ ብሎናል። ማስረሻ ከፊት አለ፣ ዳዊት አለ፣ ሰላማዊት አለች፣ በረከት አለ፣ ይርጋለም ደግሞ ከኋላችሁ ትልቅ ስም ተለጥፏል። እነማን ናችሁ?
እኔ ማስረሻ ዳኛቸው እባላለሁ። ዳዊት ወርቁ የሰላም ባለቤት ነው። ሰላማዊት ዳኛቸው ወንድሜ እህቴ ናት። እሱ ደግሞ ወንድሜ ነው፣ በረከት ዳኛቸው።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ ይርጋለም።
ይርጋለም ማለት ሀገራችን ነው። ያው ከአዲስ አበባ 320 ኪሎ ሜትር ርቃ የምትገኝ፣ ከሐዋሳ 42 ኪሎ ሜትር ርቃ የምትገኝ የጥንት ከተማ ለም ናት። ለዛ ነው ራስ ደስታ ዳምጦ በ1925 ይርጋለም ብለው የሰየሟት።
ይርጋ ዓለም በጣም እዛ ነው የመጣችሁት። አሪፍ ነው። ምን ምን አለ ይርጋለም? ምን ታመርታለች? ቡና፣ በቡና ትታወቃለች።
ይርጋለም አዎ፣ አንተም መጥተህ ልታውቅ ትችል ይሆናል። ድንገት በአጋጣሚ ካልመጣም እንጋብዛለን።
አዎ።
ይርጋለም ፍራፍሬ አለ። የሲዳማ ምርጥ ቡና ይርጋለም ይገኛል። በፍለዋ በጸበል እንዲሁም ብዙ ታዋቂ ደራሲዎችን ያፈራች ምርጥ ሀገር ናት። አንጋፋና የጥንት ከተማ ናት።
ከተማ ከደራሲዎቹ እነማን ናቸው?
አብርሃም ረታ አለሙ፣ በቅርብ ደግሞ ህይወቱ ያለፈው የስፖርት ጋዜጠኛ የነበረው ገነነ
ገነነ መኩሪያ።
መኩሪያ ሊብሮ ይርጋለም ነው እና ብዙ አሉ ሌሎችም።
በጣም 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 አብርሃም ረታ አለሙ ራሱ ገነነ መኩሪያ ደግሞ ራሱ ተንቀሳቃሽ library የተባለ ሰው ነው። ብዙ ነገር ሰርቷል። አንተስ እንዴት ነህ ማስረሻ?
እኔ መምህር ነኝ እና የኮምፒውተር የ ICT መምህር ነኝ። በተጓዳኝ technical የሆኑ ስራዎችን የኮምፒውተር ጥገና፣ ፕሪንተር፣ የተለያዩ ቴክኖሎጂ ነክ ነገሮችን እሰራለሁ።
በጣም ጥሩ። ትዳርስ እንዴት ነው?
ትዳር አንድ ልጅ አለኝ።
ጎሽ።
የ3 ዓመት ልጅ አለኝ። አንድ ልጅ አባት።
እንኳን ደህና መጣችሁ ማስረሻ።
እንኳን ደህና።
በድጋሚ ከይርጋለም ምን ይዘረፋል?
ንብረት።
በሕግ አምላክ መቼ ይባላል?
ዘረፋ በሚፈጸምበት ወቅት።
የዘመኑ ሴቶችና የቀደሙት በምን ይለያያሉ?
ባለባበስ።
የክት ልብስ መቼ ይለበሳል?
ለባህል።
ለበዓል። ለበዓል። ምን ይዘረፋል? ንብረት፣ ገንዘብ ወይም ሀብት ነው። በሕግ አምላክ መቼ ይባላል? ሲዘረፍ፣ ሌባ ሲያጋጥም። የዘመኑ ሴቶችና የቀደሙት በምን ይለያያሉ? ባለባበስ፣ በሜካፕ ፋሽን፣ በሜካፕ እና በፋሽን። የክት ልብስ መቼ ይለበሳል? ለበዓል። አዎ ለበዓል። አዎ። ዳዊት እንዴት ነህ?
እግዚአብሔር ይመስገን።
ምንድን ነው የምትሰራው ዳዊት?
እኔ ስቶቭ ነው የማመርተው።
ራስህ እየሰራ?
አዎ፣ ራሳችን እየሰራን እናመርታለን፣ እናከፋፍላለን።
አዎ። ኦ በጣም ጥሩ ነው። ለማን? ለግለሰብ ነው የምታውቅ?
አዎ፣ ለግለሰብ።
ምንድን ነው ምን ያክል ነው ዋጋው?
ስቶቭ ስናስረክብ የአንዱ አንድ ፍሬ ሲሸጥ እና ስናስረክብ ይለያያል። አንድ ፍሬ 6 ከ50 ሲሸጥ ደግሞ 7 ከ50 ነው።
6 ከ50 እና 7 ከ50 መሀሉ ላይ ምን አለው? 100 ነው?
ልዩነት አይ 100 ብር።
100 ብር አለ። አዎ በጣም ጥሩ ነው። የት ተማራችሁ እሱን ነገር?
እኛ ከልጅነት ጀምሮ ነው።
አንተ ከልጅነት?
አባቴም እሱን ስለሚሰራ እሱን አውርሶኝ ነው የሞተው።
ስቶቭ። ስቶቭ ለምን ለምን ያገለግላል?
አረ ለማገለግለው ምን አለ፣ የከሰልን እንትን አስቀርተናል።
ከሰል መቅረቱማ ለደንም አሪፍ ነው።
አዎ እሱ ልክ ነው።
ደን ከመቆረጥ እንትን ቢል ቢቆረጥም ደን ለሌላ አገልግሎት ይውላል። ምክንያቱም የሚተካ ከሆነ ማለት ነው። እና እናንተ ስንት ስቶቭ አላችሁ ቤታችሁ?
እኛ የምንጠቀመው ነው።
የቁርስ ለብቻ፣ የምሳ ለብቻ፣ የራት ለብቻ ስቶቭ
የሚያመርት ሰው እኮ ቤቱን አያስብም፣ ለህብረተሰቡ ነው።
ለህብረተሰቡ ነው። እናንተ
እንደውም አንዳንድ የሚቸግረንም ጊዜ አለ።
በከሰል ነው የምትሰሩት።
አይ እሱ
Okay፣ እሺ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ሀብታም ታዋቂ ስቃችሁ የሚል በየዙሩ 40,000 በተከሰ ጊዜ በሰባተኛው መኪና የ2023 ሱዙኪ ስዊፍት ነው የምትወስዱት። እዚህ ከመጣችሁ ነው። ታዲያ የይርጋለም ከይርጋለም ነው የመጡት። መጠሪያውም ይርጋለም ነው። ይርጋለም ለምለም ናት፣ የረጋች ናት ነው የምትሉት። እሺ እንኳን ደህና መጣችሁ። ሁላችሁም ትመጣላችሁ። ከየትም ኑ፣ እዚህ አለን። ስቃችሁ ስቀን ተሳስቀን ትሄዳላችሁ። መኪና እየነዳችሁ። እሺ ሰላም። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ነገሮችን በምልክት መግለጽ ነው የሚለው። ነገሮችን በምልክት መግለጽ 40,000 ብር ያስገኛል። እርግጠኛ ስትሆኚ ነፂ እንጀምር በይኝ አንቺ።
እነዚህ እንጀራ
ዱካ። ብራቮ! ዱካ ዱካ ዱካ። ሌላ ቃሉ ምንድን ነው?
ወንበር ቁጭ ምንድን ነው?
የእግር ዱካ ይባላል። አይ አንብቢ፣ በደንብ አንብቢ።
ፈትል፣
ጥጥ
እንዝርት።
ጥጥ፣
ጥጥ፣
እንዝርት።
መዝለል፣ ዝላይ፣ ገመድ ዝላይ፣ ጥጥ፣
መሳብ፣ መሳብ፣ ገመድ፣
መጎተት፣ መጎተት፣ መሳብ፣
ሌላ ቃል
ዘለላ እኮ ምንድን ነው መሆን
ማር ምናምን።
ዘለላ፣
ዘለላ እኮ መጥፎ አይደለም።
ወታደር፣
ጋርድ፣
እሺ
እሺ፣
ዘበኛ፣
ጠባቂ፣ ጋርድ፣ ጠባቂ፣
ዘበኛ፣
እሺ
ጋርድ፣ ባንክ፣
ዘበኛ፣ ጥበቃ፣
እሺ ጥበቃ። ብራቮ ጎበዝ። እሷ የባንኮቹን ያሳየችው።
እንጀት፣
ጨረር፣
ጨራ ብራቮ።
ሰላም ፐርፌክት። ቀይሩ። ማን ቀጥሎ የሚያሳየው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እሺ፣ እንጀምር።
እንጀምር።
በሬ፣ ላም፣
በሬ፣
ወይፈን፣
ወይፈን፣
በሬ፣
ላም፣ ጊደር፣ ወይፈን፣
ጥጃ፣ ጎሽ፣
ሻኛ፣ ሻኛ፣
እሺ፣
ላም፣
ተዋጊ በሬ፣
ወይፈን፣
ጊደር፣ ላም፣ ወፍራም፣ ሻኛ፣ ጎድን፣
ስብ፣ የሰባ በሬ፣
ተዋጊ በሬ ኮርማ እኮ ነው በቃ። Wow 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 wow! Bravo! በደንብ ነው የገለጽክላቸው።
ነጠላ፣
እሺ፣
ቤተክርስቲያን፣ እምነት ቤት፣
ቤተክርስቲያን፣
አሜን። እንትኑ
ጸሎት ቤት፣
ነጠላ መልበስ፣
መነጠል፣
ጋቢ፣ ነጠላ፣
እሱ
ነጥሎ መልበስ፣
አያይ ከሱ እሺ፣
ነጠላ፣
ነጠላ ጋቢ፣
ፎጣ፣
አያይ እሱ ሌላ ስሙ
ነጠላ ጋቢ፣
ነጠላ፣ ጋቢ፣ ሸርብ፣ ሸርብ፣ ሸርብ፣
ሌላ ሌላ አያይ እሱ ሌላ
ነጠላ ጋቢ፣ ክርስቲያን ነጠላ፣ አበሻ ቀሚስ፣ የበዓል ልብስ፣
ኦ ኩታ
ኩታ፣
መጥቶ ነበር እኮ ነጠላን ጋቢ ምናምን የሚያከቱ እኮ ነው ኩታ በአጠቃላይ።
መዝለል፣
መወርወር፣
ዝላይ፣
መዝለል፣
የዝላይ ጨዋታ፣ ዝላይ፣
ፍንጥር ፍንጥር፣ jump jump፣
ማ
መፍጠር፣ በፈንጠር፣
እኮ ማን
ፈንጣይ፣ ፈንጣሪ፣
ኧረ ኧረ
ፈነጠሩ፣
እንደ
ቀበሮ፣ ቁንጫ፣
ቁንጫ፣
አይደለም
ጉንዳ፣
ፌንጣ እኮ ነው። አንቺ እኮ ሰላም ደርሰሽበት ነበር እኮ።
ፈንጣሪ፣
ፈነጠሩ፣ ቋንቋ ፈጠረች እሜቴ ፈነጠሩ። አሪፍ ነው እኮ የገለጽክላቸው እኮ። ፌንጣ አይበርማ፣ ይዘላል እንጂ አይበርም።
ዘላል፣
አስተማሪ፣
አስተማሪ፣ መምህር፣
ቾክ፣ መጥሪ፣
እሺ፣
Blackboard፣
መጠኔ።
ጎበዝ። እኔ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮን በየዙሩ 40 በስድስት ጊዜ አሸንፈ በሰባተኛው መኪና የ2023 24 ሱዙኪ ስዊፍት ነው የምትኖሩት። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የይርጋለም ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው። 120 40,000 ብር አስገኝቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።